እንግዳችንን በክብር እናስተዋውቃችኋለን። የተወለደችው በ1985 ዓመተ ምህረት ነው ይላል ግለ ታሪኳ። የአንደኛ ደረጃ ትምህርቷን በምስራቅ በር፣ የሁለተኛ ደረጃ ትምህርቷን ደግሞ እንደዚሁ በቦሌ አጠቃላይ ትምህርት ቤት ተከታትላለች። ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት ትምህርት ክፍል የመጀመሪያ ዲግሪዋን አግኝታለች። በሀገር ፍቅር ቲያትር ቤት የሚስቶቼ ባሎችና ቆንጆቹ በተሰኙ የመድረክ ተውኔቶች ላይ አይታችኋት ሊሆን ይችላል። በተከታታይ ድራማው ዘርፍ ደግሞ በቀናት መካከልና የተረሳ ቃል ላይ ሰርታለች።
አዎ፣ ከዛ ባሻገር በ feature ፊልሞች አቶና ወይዘሮ ቁራኛዬም እንዲሁ ከሚታወቁ ስራዎቿ መካከል ናቸው። በደንብ ተመልካቾች ጋር የደረሰችበት ቁራኛዬ በተሰኘው ድንቅ ኢትዮጵያዊ ፊልምም እንዲሁ የለዛ award ን በምርጥ ሴት ተዋናይት ዘርፍ አሸናፊ መሆን የቻለች ነች። የቁራኛዬ ፊልም ላይም አለሜን የገጸ ባህሪዋ ስም አለሜን በመሆንም መሪ ገጸ ባህሪ ሆና እንዲሁ ብቃቷን አሳይታለች። በቡርኪና ፋሶ በተዘጋጀው ደግሞ በሶቲጊዮ አካዳሚ 2020 ላይ ውድድር ያደርጋል። በዚህ ውድድር ላይ ለሽልማት ወክላን ታጭታለች። ክብራችንም ስለሆነ መነሻችን እሱ ነው። እንግዳ እንድትሆን አብራን ቆይታ እንድታደርግም ዝነኛው Pan African Festival of Cinema and Television ም እንዲሁ ኦጋዱጉ ላይ በቅርቡ የዚህ አካዳሚ አጋር የሆነው ሽልማት ስነስርዓትም ከፍ ያለ ግምትም ስለሚሰጠው እሱም አንደኛው ነበረ። ቁራኛ ፊልም በሞገስ ታፈሰ ተጽፎ የተዘጋጀ ፊልም ነው። ብዙዎች ተመልክተውታል ብለን እናስባለን። በኒውዮርክ ደግሞ በተዘጋጀው የ African Diaspora International Film Festival ላይ ለእይታ በቅቶ የነበረ ፊልም ነው።
አዎ፣ ከህዳር 12 እስከ 14 2020 ይደረጋል። ይሄ የፊልም ሽልማት የሰላም ባህል በሲኒማ ውስጥ ያሉ ሴቶች አስተዋጽኦአቸው በሚል አብይ ጉዳይ ዙሪያ ነው የተዘጋጀው። ኢትዮጵያን ጨምሮ ሌሎች የአፍሪካ ሀገራት ተዋናያኖች ታጭተውበታል። የሀገራችን እጩ የሆነችው የምስራች ግርማ ከነዚህ ተወዳዳሪዎች መካከል ምናልባትም በጣም ከባድ ፉክክር ከሚካሄድበት ከዚህ ውድድር መካከል ተገኝታለች። በጣም በዚህ ደስ ይለናል። አንዳንድ ጨዋታዎችን እያነሳን እንድትነግረን እናደርጋለን። የምስራች እንኳን ደህና መጣሽ፣ እንኳን ደስ አለሽ።
እንኳን አብሮ ደስ አለን። እንኳን ደህና ቆያችሁ። እሺ፣ ግማሽ ገጸ ባህሪ ግማሽ እኔ
አይደለ? አንቺ ከየት ነሽ?
አለም የሚ
አንቺ ከየት ወዴት ነሽ?
በለው በጣም የሚሄደው እንደውም ደስ ይላል።
አለም የሚ አዎ፣ አለም የሚለው ገጸ ባህሪ ብዙ ተመልካቾች ጋር እየቀረ ነው። የእሱንም አልባስ አይደለ ግማሽ፣ እሱን በደንብ ያስታውሱታል ብለን እናስባለን። ስለተገናኘን በጣም ደስ ብሎናል።
እኔም ደስ ብሎኛል።
መነሻችን እናድርግና ተመልካቾች እንግዲህ በፊልሙ ያዩ ሰዎችም ይኖራሉ። እንደው የምስራች ግርማ ራሷ እንዴት ትገልጻለች፣ ማናት ካሉ ጥቂት ነገር ብናነሳ መልካም ነው ካንቺ።
የምስራች ግርማ የምስራች ግርማ ናት፣ ተዋናይ ናት፣ የአንድ ልጅ እናት ነኝ። ለሙያው ትልቅ ክብርና አክብሮት አለኝ፣ ፍቅር አለኝ። ይህንንም ለማዳበርና ለማገዝ ቅድም እንደጠቀሳችሁት በዩኒቨርሲቲ ቲያትር art ምሩቅ ነኝ። አሁንም በሙያ ውስጥ እየሰራው እገኛለሁኝ።
ደስ ይላል በጣም። እንግዲህ ሌሎች ሀሳቦችን እናነሳለን። እንግዲህ ደግሞ ያለንበትን ወቅት መርሳት አያስፈልግም ወይ ደግሞ አይገባም እና ከዚህ ከኮሮናው ጋር ተያይዞ አብዛኞቹ ስራዎች የሉ ወይም ደግሞ ቆመዋል ወይም ቀንሰዋል። አንቺ ምን እያደረግሽ ቆየሽ በዚህ ጊዜ?
በጣም አስቸጋሪ ጊዜ ነው። እንደ ግልም እንደ ሀገርም እንደ ዓለምም ፈተና ውስጥ ያለንበት ጊዜ ነውና እንደ አጋጣሚ ልጄ መደበቂያ ሆኖኝ ወደ ስራዎች ከመውጣት ይልቅ በአጠቃላይ ወደ ስራ ከመቅረብ ይልቅ ያሉት መጣበቦች እንዳሉ ሆኖ ባሉት አማራጮች የተለያዩ ስራዎች ይሰሩ ነበረ ኮሮና ከገባ በኋላ። ሆኖም ግን ትልቅ ፍርሃት ውስጥ ስለነበርኩ ማዳን ያለብኝ ነፍስ ስለነበረ ለልጄ ስል ቤቴን ያሳለፍኩት ይሄን ጊዜ።
የእስካሁኑስ ደግሞ ይሄኛው በጣም ቆንጆ በጣም ውሃ የሚያነሳ መልስ ነው። እስካሁንስ ምን ምን ሰራሽ?
እስካሁን በነበረኝ ቆይታ አብዛኞቹን ስራዎች የግቢ ተማሪ በነበርኩባት ጊዜ ነው የሰራሁትኝ። በቀናት መካከል የቴሌቪዥን ድራማ በድራማ experience ያገኘሁበት ስራ ነው። ከዛ በኋላ አቶና ወይዘሮ ፊልም፣ ቁራኛዬ፣ እንዲሁም በጣም ትልቅና ፍቅርና አክብሮት የነበረኝ ያለኝም ጭምር አሁንም ነፍስ የሚያደልለው ቲያትር ስለነበረ ሁለት ቲያትሮችን ተጫውቻለሁ። እናንተ እንደገለጻችሁት እንደ ሙያው ፍላጎቴና ፍቅሬ በጣም ብዙ ስራ መስራት ባልችልም ወይም ሰራሁ ባልልም ባሉኝ ውስን የስራ እንቅስቃሴዎች በጣም ደስተኛ የሆንኩበት ከአንጋፋ ባለሙያዎች ጋር የሰራሁበትና ልምድ ያገኘሁባቸው ስራዎች ናቸው አብዛኞቹ ስራዎች።
እንደው ቲያትር ላይ እንግዲህ ዘርፎቹ ብዙ ናቸው። መተወን የሚፈልግ ሰው ይማረዋል፣ direct ማድረግ የሚፈልግ ሰው፣ መጻፍ የሚፈልግ ሰው ይማረዋል። እና አንቺ የትወናውን ዘርፍ መርጠሽ እየተንቀሳቀስሽ ነው፣ በዛም ነው የተመለከትንሽ። እና እንደው ትወናው እንዴት ነው ያዳበርሽው የሚለውን ብንሰማ ጥሩ ነው።
ትወናውን ያዳበርኩት ያው መጀመሪያ ፍላጎቱ እንዳለ ትረዳለህ፣ ተሰጥኦ እንደሆነ ታምናለህ። ከዛ በኋላ ይሄ ማደግ አለበት ወይም ሰዎች ማየት አለባቸው። ስለዚህ ያው አብዛኛው ባለሙያ እንዳሳለፈው በክበቦች፣ በአንዳንድ ቦታዎች ልምምድ ማድረግ ጀመርኩኝ። ከዛ በኋላ ቀጣዩ እርምጃ የሆነው ትምህርቴን እንደጨረስኩኝ ወደ ከፍተኛ ትምህርት ተቋማት በመግባት አዲስ አበባ ዩኒቨርሲቲ ቲያትር art አጠናሁኝ። እሱም የነበረኝን ፍላጎት የተወሰነ ደረጃ ከፍ አደረገልኝ። ከዛ በኋላ ደግሞ ትልቁ ትምህርት ቤትና ራስን የምትመለከትበት ደግሞ ወደ ተግባር ስትመጣ ነው። ስለዚህ እዛው የግቢ ተማሪ እንዳለሁ የመጀመሪያ ቲያትሬን የሚስቶቼ ባሎችን ከአርቲስት ሸዊት ከበደ ጋር፣ ይገረም ደጀኔ ጋር ተጫወትኩኝ። ትምህርቱ አደገና ከፍ አለ ማለት ነው። በተግባር ሲፈተን ራስን መመልከት ትጀምራለህ። ውጤቱን የሚሰጠው ተመልካች አይደለ? ቲያትር ደግሞ ቀጥታ ከመድረክ ጋር ከተመልካች ጋር የሚያገናኝ ዘርፍ በመሆኑ የተመልካችን ምላሽ እዛው ታነባለህ፣ እዛው ትመለከታለህ። በጭብጨባም ልትለው ትችላለህ፣ በ reaction ም በሌሎች reaction ኖችም ሊሆን ይችላል። በቃ ገብቶኛል ማለት ነው፣ እየሰራሁ ነው ማለት ነው። ምን መጨመር አለብኝ የሚለው በየሳምንቱ የቤት ስራ እየሆነልህ ራስን የምታሳድግበት ዘርፍ ነው። ከሌሎቹ medium ኦች በተሻለ አቅምም የሚጠይቅ ራስን የምታሳይበት ዘርፍ ነው ቲያትር።
እንደው ጉዞሽ ይቀጥላል፣ የሚቆም ነገር አይደለም።
በትክክል።
ይህን ደግሞ ማበረታታም ስላለብን ነውና በግልሽ እንደው የት ለመድረስ ነው እየሰራሽ ያለሽው?
በግሌ የት ለመድረስ ነው አሁን አይከብድም።
ወደ በኋላ አስበሽ ትነግሪኛለሽ።
አዎ።
ስለ ቁራኛዬ ፊልም በጣም ብዙ ነገር ተብሏል። ብዙ ሰምተናል፣ ብዙ የተጻፉ ነገሮች አንብበናል፣ እንኮራለን፣ በጣም ደስ ይለናል። ደግሞ ከአንቺ ብንሰማው የበለጠ ደስ ስለሚለን ማለቴ ነው። አንደኛ እንዴት ነው እድሉን ያገኘሽው? ከዛ ደግሞ ቁራኛዬ ፊልም ውስጥ መስራት ምን ጨመረልሽ?
እሺ፣ እድሉን ያገኘሁት በአንዲት ጓደኛ አማካኝነት ነው። የፊልሙ ረዳት ዳይሬክተር ናት። ሚሽ ተክለ ወይም ፍቅርተ ትባላለች። እንደ አጋጣሚ ሰምታችሁት ከሆነ አላቅም፣ ዶክተር ሞገስ አብዛኛው የፊልም ባለሙያ ያልተለመደ ነገር መሞከር ፈልጎ ነበር። ምንድን ነው፣ ምናልባት እንዲሁ ያለ ጥናት መናገር ካልሆነብኝ ሰዎች የሆነ ስራ አይተውሽ ከዛ በኋላ ነው የሚጠሩሽ። ተመሳሳይ ስራዎች ከዛ በኋላ ይመጡልሻል። አሁንም ስላጋጠመኝ ነው ይሄንም ነገርሽ። ዶክተር ሞገስ ግን እይታው ምንድን ነው? የኔ አይን፣ የኔ personal አይን የሚፈልገውን ሳይሆን የቲያትሩ ወይም የጽሁፉ ታሪክ የሚፈልጋቸውን ገጸ ባህሪያትን ነው ወደ እኔ ማምጣት የሚፈልገው የሚል እምነት በውስጡ የመጀመሪያው ቀዳሚ ነበር። ስለሆነም ከዚህ በፊት የሰራናቸው ስራዎች ሚዛን ላይ አላስቀመጥም። ምን ሰርታችኋል አላለንም። ጠራን። የፊልሙን dialogue ቃለ ተውኔት እንድንል አዘዘን። ለእኔና አብሮኝ ለነበረው ጓደኛዬ ከ1500 በላይ ነው audition የወሰደው። እንግዲህ ይህንን የስራ ፍቅርና ትጋት መመልከት እንችላለን። ምናልባት ከዚህ በፊት የሰሩትን ስራዎች ተመልክቶ ሰዎችን ጠይቆ cast ማምጣት አላቃተው።
ቀላሉም እሱ ይመስለኛል።
በትክክል የተለመደውም እሱ ነው። ነገር ግን ገጸ ባህሪዋ ማንን ትፈልጋለች የሚለውን ከፊት ቀለም፣ ከንግግር ዘዬ፣ ቃላት አጣጣል፣ እኔ ከተማ ልጅ ነኝ። ስለዚህ የገጠር ልጅ አምጥቶ ማሰራት ይችላል። Typical ኡን እንዳልኩሽ ከዚህ በፊት የተሰሩ ስራዎችን አይቶ ማምጣት ይችላልና ሄድኩኝ። ቃለ ተውኔት እንዲል ተነገረኝ። ሰማኝ። Voice ኤን አዳመጠ፣ ድምጼን አዳመጠ፣ ቃላት አጣጣሌን ተመለከተ። ከዛ በኋላ script ኡን ወሰድኩ ማለት ነው። በዚህ መንገድ ነው ወደ ቁራኛ የገባሁት።
ደስ ይላል። እንደውም ይሄ ለሌሎቹ ተሞክሮ ይሆናል ብለን እናስባለን።
በጣም።
ብዙ ጊዜ ተመልክተን ከሆነ ብዙ ትችት ይቀርብበታል ተዋናይ መረጣ ላይ።
ልክ ነው።
እንደዚህ ለሰዎች አዳዲስ ሰዎች እንዲመጡ የሚያደርገው እንደዚህ audition ኖች ወይም ተዋናይ መረጣዎች ሲኖሩ እድል ሲፈጠር ነውና ይሄ በጣም መልካም ነገር ሆኖ እናገኘዋለን። እዛው ቁራኛ ላይ ትንሽ ቆይታ እናደርግና እንግዲህ በመሪ ተዋናይትነት እዚህ ፊልም ላይ ሰርተሽ ብዙ ነገሮችን ድንቅ ነገሮችን አሳይተሽናል። መነሻችን ደግሞ ሶቲ አካዳሚ የ2020 ሽልማቱ ስለሆነ እንደው እንዴት ታጨሽ? ሂደቱ ምን ይመስል ነበረ?
ሂደቱ ለእኔም ሆነ ለቁራኛ ፊልም crew አባላት በጣም አዲስና እንግዳ ነገር ነበር። እኛ ሳንሰማ ተካታች ነበርን። Award ኡ ላይ መመረጥ ተጀምሯል። ደረጃ ውስጥ ገብተናል። Rate ማግኘት ጀምሬያለሁ። እኔም ሆነ የፊልሙ አባላት ይህንን አናቅምና ሶቲክዩ አካዳሚ ለአምስተኛ ጊዜ የሚዘጋጅ award ነውና በየአመቱ ለተለያዩ ተዋናዮች እውቅና የሚሰጥ ትልቅ ድርጅት ነው። ፌስፓኮ ደግሞ አጋር አካዳሚው ነውና በጣም እውቅ ባለሙያዎች የሚሸለሙበት ነው። ገብተን ስናጣራ አደነገጥን። በእርግጥ የሰራ ሲሸለም መልካም ነው፣ ለቀጣይ ስራ ዝግጅት ይሆነዋል። ሽልማት አገኛለሁ ብለህ ባትሰራም ማለት ነው። ግን አሁንም መናገር የምፈልገው እንደ ዶክተር ሞገስ አይነት passion ላላቸው ባለሙያዎች ሽልማት የሚጠበቅ ነው፣ ጠብቀን ባንሰራው ማለት ነው። የስራውን ፍቅርና ትጋት ስትመለከቺ ቁራኛ የሄደበትን መንገድ ስናጠና ብዙ ፊልሞች መስራት ይችላል። ለቁራኛ የወጣው ጉልበት፣ ገንዘብ፣ አቅም ብዙ ፊልሞች መስራት ይችላል እና እንደዚህ አይነት አቅም ላባከነ ሰው በእውነትም እውነት ከሆነ ሽልማት ይገባዋል። ለእኛ ሀገራችን ያሉት የለዛ award ም ሆነ ጉማ award ም ሆነ ቀጣይ award ኦች ብርቅ ናቸው፣ ትልቅ ናቸው።
ደግሞ ከዚህ አልፈን ደግሞ ለአህጉር አቀፍ መታጨታችንን ስንሰማ የሚያስደንቅ ነው በጣም። አልፎ ተርፎ ደግሞ የሀገሬው ሰው ሳይሰማ እጩ ውስጥ ገብቶ rate ውስጥ ገብቶ ከነዛ ሰዎች ጋር ማፎካከር መቻል ማለት ይከብዳል። ስምንተኛ ደረጃ ሆኜ ነው እኛ ስናቅ እንግዲህ ውድድሩ ከተጀመረ አንድ ወር አልፎታል። ስምንተኛ ደረጃ መሆኔን ያወቅኩት ስንሰማ፣ አሁን top four ውስጥ ገብቻለሁኝ። ስለዚህ ሽልማት ታስቦ ባይሰራም ሽልማቱ የሚጠበቅ ነው። የሚሰሩትን ስናበረታታ የሚችሉት ይፈጠራሉ የሚባል አባባል አለና ልክ ነው። ትልቅ ነገርም ነው። ደስ ይላል። መታጨቱ በራሱ ራሱ ሽልማት ነው።
ሰዎች ምን ይላሉ ግን? ለምሳሌ አንቺ በግልሽም ልትነግሪኝ ትችላለሽ። ቁራኛዬን ያዩ፣ እዛ ላይ ያዩ ሰዎች ደግሞ እንደው በጠቅላላው ምን አይነት ግብረ መልስ አላቸው ወይም feedback?
ሁለት አይነት ነው ያለው። የመጀመሪያው ደስ ይላቸዋል። ሁለተኛው የት ነው ይሉሻል። ቡርኪና ፋሶ ስትይ ወደፊታቸው ይቀየራል። ከሀገር ጋር የማያያዝ ነገር ግን ዋናው ዓላማ ይህ ኢንዱስትሪ በብዙ መልኩ የሚተች ኢንዱስትሪ ነው። ብዙ ሰዎችም ይገቡበታል ይሄ እዚህ ሙያ ውስጥ። ተመልካችም ያለውን ልፋትና ድካም ካለመገንዘብ ብዙ አስተያየት ይሰጥበታል። ስለዚህ በዚህ ድካም ውስጥ የተሰራ ፊልም፣ ሲቀጥል ደግሞ ሀገራችን ማሸነፍ ድል ማድረግ ብርቁ አይደለም፣ ያደግንበት ነው። ስለዚህ ምናልባት እንደው እግዚአብሔር ፈቅዶ እነሱ አምነው ይሄን ስራችንን ከመረጡልን በዚህ ዘርፍ ደግሞ ኢትዮጵያ የምትባለው ሀገር ብትጠራ፣ እኔ ምክንያት አድርጎ ልክ እኔ እንደ passcode ብትወስደኝ ማለፊያ ሆኜ ኢትዮጵያ የምትባለው ሀገር መጠራት ብችል ደስ የሚል ነገር ነውና ሰዎች ጋር ያለው አንድ ሁኔታ ሁለት አይነት ነው። በጣም ደስተኛ ይሆናሉ። ሀገሩን ሲያስብ ደግሞ አህጉር ቡርኪና ፋሶ ምንድናት ሊል ይችላሉ። ግን የትኛውም ሀገር ሆነ አሜሪካም ሆነ Europe ም ሆነ የትም ሆነ የኢትዮጵያ ፊልም በራሱ ከዚህ መሻገር መቻሉ ትልቅ ነገር ነው። ሲቀጥል ደግሞ የቁራኛዬን team ተመልክታችሁት እንደሆነ ማሄ የሚያስፈልገን team ነው። ባህላዊ የፍትህ ስርዓታችን አሁን በዚህ ላለንበት ቀውስ ተፈላጊ ነው። ቁጭ ብለን ማውራት ያቃተን ጊዜ ነው። አላዳምጥሽም፣ ዱላን የሚቀናኝ የራስሽ ጉዳይ ነው የምልሽ እና በቁራኛ ውስጥ ያለው ጭብጥ ግን ትላንትን የሚያስታውስ እንድንመለስ የሚያደርገን ነው። በ European culture በጣም ትልቅ ተጽዕኖ ውስጥ ነው ያለ ነው። ብዙ ጊዜ ይሄ ይባላል። በ art ደግሞ ሲነገር ትልቅ value አለው እና ይሄ የዋርካው ስርዓታችን፣ መደማመጣችን፣ traditional conflict resolution mechanism ኣችን አሁን ያስፈልገናል በጣም። ስለዚህ ይሄ ደግሞ ክሽን ተብሎ በቁራኛ ውስጥ ቀርቧል። ማህበራዊ ፍትህ ስርዓታችን፣ ፍቅራችን። ስለዚህ ይህንን ማየት እኛም አለብን፣ ነጮቹም ማየት አለባቸው፣ ውጩም ማየት አለበት። ስለዚህ አንድም ለመመለስ አንድም ለማስታወስ ነው። በሀገሬው ለሀገሬው የተሰራ ስራ ስለሆነ ብርቅ ባይመስልም ድንቅ ነው ለኔ።
እንዲህ ነው። አይ ነው ምን ብርቅም ድንቅም ሁለቱንም።
እንግዳችን የምስራች ግርማ ናት። እንግዲህ ሳትጊ አካዳሚ 2020 ቡርኪና ፋሶ ውስጥ በሚዘጋጀው ሽልማት ላይ እጩ ሆና ነው ከኛ ጋር ቆይታ እያደረገች የምትገኘው። ቁራኜ መነሻችንም መድረሻችንም እየሆነ ነው። እንደው በሂደቱ ምን አይነት ነገሮችን አተረፍሽበት? ብዙ ነገሮች እዛ ውስጥም ስላሉ።
በሂደቱ በጣም ብዙ ነገር አትርፌያለሁ። ከዚህ በፊት የነበሩኝን ስራዎች እንድገመግም አድርጎኛል። ለቀጣይ ደግሞ እንድዘጋጅ አድርጎኛል። የነበረው በአጠቃላይ የቀረጻ ሂደቶች የሚያስተምሩ ናቸው። እኔ በነበረኝ አጭር experience ያልነበረ ወደፊት ላይ የምፈልገው ሁኔታዎች ውስጥ ነው ያለው። 6 ወር የልምምድ ጊዜ ነበረን። Acting coach ነበረን። የንግግር ዘያችንን coach የሚያደርገን ሰው ከ6 ወር ለፊልም ላይለመድ ይችላል። ምናልባት እንዲህ ሳወራ ያለ ጥናት ስለማወራ ጓደኞቼን ወይም ቀጣይ ፊልም ውስጥ ምገባባቸውን ባለሙያዎች መንቀፍ ሳይሆን እዚህ ውስጥ ያገኘሁት experience መልካም ስለሆነ ነው የማወራው። እና acting coach ጋር ልምምድ ነበረን፣ የቅኔ ጥናት፣ የቃል አጣጣል። ከዛ ቀጥሎ ደግሞ የምንለብሳቸው ልብሶች፣ የምንጠቀማቸው props ኦች ከኛ ጋር ምን ያህል እንደሚሄዱ sample sheet ወስደን ነበረ። ቀጥታ ወደ ቀረጻ ዘው ብለን አልገባንም እና እሱን ከወሰድን በኋላ ያሉት ግብአቶች ከኛ ጋር መዋሃዳቸውን ካጠናን በኋላ ወደ ቀረጻ ሄድነው። ሌላው የ crew ብዛት፣ የባለሙያ ብዛት ይሄን የምታዩትን ቀለም መፍጠር የቻለው የዛ ትጋትና ስራ ነውና በጣም በብዙ ነገር ህይወቴ ላይ የጨመረው ብዙ ነገር አለ። ቁራኜ በትጋት በፍቅር ሙያ መሰራት እንዳለበት፣ በአጠቃላይ ተዋናይ ወታደር መሆን እንዳለበት ያስገነዘበኝ ስራ ነው ቁራኜ።
ስራን በዚህ በውስጥ ስሜት በ passion የሚሰሩ ሰዎች እንደዚህ ነው የሚያሰሩት ብዙ ጊዜ።
ልክ ነው።
እንደው ፊልምም ባይሆን ቲያትርም ባይሆን ሌላም ስራ ላይ እንደዚህ እንደ ዶክተር ሞገስ አይነት ሰዎች እንደዚህ አይነት ባህሪ ያላቸው። ለማንኛውም ወደዚህ ወደ ሽልማቱ ስንመለስ እንግዲህ የሙዚቃም ውድድሮች አሉ አህጉር አቀፍ ሄደው ተሸልመው የሚመጡልን፣ እንደው የተወሰነ ጊዜ ሆይ ሆይ የምንላቸው፣ ደግሞ አልፎም የቲያትሮችን አለፍ አለፍ እያለን የፊልሞችን እንሰማለን።
ልክ ነው።
ምን አይነት ነገር ያለው ይመስልሻል በግልሽ እንደዚህ ያሉ ሽልማቶች ላይ መሳተፍ፣ መታጨት፣ ደግሞ ገፋ ሲል መሸለም?
ቅድም እንዳልኩሽ ነው፣ ሀገራችን ያሉትም ያስደነግጣሉ። በራሱ እውቅና የመስጠቱ ጉዳይ ለቀጣይ ስራ የሚያበረታታ በመሆኑ ቢሆን ደስ ይላል። የሚያቆም አይደለም። ስትሸለሚና ስትሸለሚ የምትሰራቸው ስራዎች እንድትጠነቀቅ ያደርጋል። ያከበረሽን ተመልካች ዝም ብለሽ ልትሰሪ ትችያለሽ ከዛ በፊት። አሁን ግን ሽልማት ሲኖር ያከበረሽን፣ የወደደሽን፣ የመረጠሽን ሰው ለማክበር፣ በጥሩ ስራ ለማስደሰት ትጋት ውስጥ ትሆናለህ። እንዲህ ደግሞ ሲሻገር ብቻህን አይደለም፣ የምስራች ግርማ ከኢትዮጵያ ነው የሚባለው እና ቅድም እንዳልኳችሁ ነው፣ በጣም ግዘፍ የነሳችን ሀገር በዚህ መልኩ ባትጠፋ ደስ ይላል፣ አብራ ብትጠራ እና ስሜቱ በጣም ከፍ ያለ ነው ደግሞ ሲሻገር ከሀገርሽ ማለት ነው።
እንደው በእጩነቱ መቅረቡ አለ። ከዛ በኋላ ደግሞ ተመልካች የነበረው የሚያውቁሽ ሰዎች መሳተፍም መደገፍም ስለሚገባቸው ሚናችን ምንድን ነው? የእኛ ተመልካቾች እዛ ውስጥ የሚኖረው ሚና?
ሚናችን፣ ሚናችሁ ኢትዮጵያን መምረጥ፣ ኢትዮጵያን መምረጥ ነው።
ውድድሩ በዚህ መልኩ ሂደት ስለሚኖረው vote ማድረግ።
ውድድሩ የሚያልቀው ህዳር 3 እና 4 ነው። እስካሁን ምርጫው እየተካሄደ ነው። Top 4 ውስጥ ገብቻለሁኝ። አሁንም ግን ምርጫው ጥሩ እየሆነና boost እየተደረገ ከፍ ካለ ደረጃውን የማግኘት እድሉ ሰፊ ይሆናል። እንዳልኳችሁ ነው፣ የሀገሬው ሕዝብ መምረጥ ሳይጀምር ነው የውጭ ማህበረሰብ መርጦ ለዚህ የደረስ ነውና አሁንም ኢትዮጵያን መምረጥ የሚፈልግ ማንኛውም የጥበብ አፍቃሪ፣ በተለይ ደግሞ ፊልሙን የተመለከቱ ተጽዕኖ ላለመፍጠር እቺን ሀገር በዚህ ዘርፍ ማስጠራት ብንችል እኔ ምክንያት ሆኛለሁኝ። ፊልሙን በጣም መልካም ፊልም ነው። አሁን በእርግጥ ከኮቪድ በኋላ የመጀመሪያ እይታውን አለም ሲኒማ ጀምሯል። ሳምንቱ ሙሉ ይታያል። በተጨማሪም ደግሞ ሀበሻ ቪው ላይ ፊልሙ ይታያል። ያላዩ አይተው ፊልሙን ወዲያው እንዲመርጡ፣ ያዩት ደግሞ እዚህ በብዙ ዘርፍ ተሸላሚ ነበር ፊልማችን። ያመኑበት፣ ቆመው ያጨበጨቡልን፣ ደስተኛ የሆኑ አጋሮቻችን ብቻ ሳይሆን በአጠቃላይ ጥበብ አፍቃሪያን ኢትዮጵያን መምረጥ ቢችሉ ደስ ይለኛል።
እንደው አዎ፣ ኢትዮጵያ መምረጥ አለባቸው። ይሄንንም አጽንኦት ለማሰጠትም እንዲረዳን platform ኡ አለው። እንዴት ነው የሚመረጠው እሱ ነገር?
አካዳሚ ያዘጋጀው እንትን website አለ። በዛ በመግባት ኢሜይላቸውን በማስገባት፣ ኢሜይላቸውን ካስገቡ በኋላ የኔ ፎቶ በአባቴ ስም ነው የቀረበው፣ ግርማ የምስራች ይሰኛል። እሱም መንካት፣ ከዛ በኋላ submit የሚለውን በመጫን ኢትዮጵያን መምረጥ ይችላሉ።
በጣም በደንብ በምስልም እያሳየን ስለሆነ እንደ ቁራኛዬ አይነት በልፋት፣ በእውቀት፣ በመሰጠት የሚሰሩ ፊልሞችን ማበረታታት እጅግ ያስፈልጋል።
ልክ ነው።
ከዛ በተጨማሪ ደግሞ እንደዚህ ባሉ መድረኮች እንድንቆም የሚያደርጉንንም ፊልሞችም ሆኑ ሌሎች የኪነ ጥበብ ስራዎችንም እኛ ወደ አደባባይ ማውጣት ዋና ስራችን ነው። ለማንኛውም ይህንን እያያችሁ ያላችሁ ተመልካቾቻችን የምስራችን እንድትመርጧት፣ ከዛ ደግሞ በአደባባይ አብረን ፈገግ እንድንል አደራ እንላችኋለን።
አዎ፣ በጣም አስፈላጊም ስለሆነ ነው ይህንን ጉዳይ የምናነሳው። እንደው የምስራች ለሴቶች ምንድን ነው ማስተላለፍ የምትፈልገው? ብዙ ሴት ተዋንያን በየቤቱም ስለሚገኙ እነሱም ከፍ ብለው ከፍ ያለ ደረጃ ላይ እኛንም ሀገራችንን ማስጠራት እንዲችሉ ከአንቺው ነገር ብንሰማ መልካም ነው።
እዛ ምክር ላይ እንኳን አልደረስኩም። ባይሆን ተሸልሜ ስመጣ እኔ አሁን ሀገራችን ውስጥ ካሉ ተዋናዮች ጋር እነሱ ጋር ለመድረስ የምጥር ልምምድ ላይ ያለው ሰው ስለሆንኩ።
ትሁት ሆነሽ ጉድ ሰራሽን እኮ።
ምን ማድረግ እችላለሁ?
አይ፣ ዝቅ ማለቱም ጥሩ ሆኖ ገና ከስር የሚመጡ ጀማሪዎች ይኖራሉና ይሄ
በዛ መንገድ ውስጥ እኔ የተማርኩት በህይወቴ ለምትፈልገው ለምትወደው ስራ ልፋትና ድካም መቆም የለበትም። ትዕግስተኛ መሆን፣ ጠንካራ መሆን እንዳለብኝ ስለተገነዘብኩ ብዙዎችም ይሄን ቢያዩት እና ቢመለከቱት ደስ ይለኛል።
አዎ፣ እንግዲህ ዛሬ የምስራችን ይዘንላችሁ የመጣ ነው ቀደም ሲል ባልነው አህጉር አቀፍ የሽልማት ውድድር ላይ ቁራኛዬ እና ደግሞ የምስራች በእጩነት ቀርበዋል። ስለዚህ ደግመን ልናስታውሳችሁና አደራ ልንላችሁ ስለምንፈልግ ነው። ገብታችሁ ቴክኖሎጂ በጣም ምቹ ነው እንድትመርጡ፣ ከዛ ደግሞ አብረን በሽልማት ደግሞ እንድንገናኝ አደራ ማለት እንፈልጋለን።
አዎ፣ የምስራች ግርማ ስላገኘንሽ፣ ሰውትጊ አካዳሚ ደግሞ መልካም እድል ሆኖ ቡርኪና ፋሶ ላይ የተሻለ ነገር አግኝተን እንደምንመለስ እምነትን ጥለን እያመሰገንን እንሰነባበታለን።
በጣም አመሰግናለሁ። እኔም ስለጋበዛችሁኝ እግዚአብሔር ያክብርልኝ።
መልካም እድል።
በጣም አመሰግናለሁ።